ወይ ደካማ ጎኔን እኔን አንገት ለማስደፋት ወይስ እኔ ከሚዲያ እንድጠፋ
በታለው ምናምን ስላልሽ አረብ ሀገር ስለሆንሽ አረብ ሀገር እኔም ስለማቀው እህቴ ብትጠቀም በሚል ነበረ።
ደግሞ እባካችሁ ስትረዳዱ ስትጠቃቀሙ የነበራችሁትን ነገር አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ሰሞኑን በሀገራችን እየተፈጠረ ያለው ነገር ታውቃላችሁ። በዛ ጉዳይ ቪዲዮዎችን እየሰራን ነበረ፣ live ም እየገባን ነገር ግን ከዚህ በኋላ ትንሽ ነገር ገታ ለማድረግ ወስኛለሁ። ምክንያቱም ብዙዎች የሚሰጡት መረጃ የተሳሳተ የሆነ ብዙ ሰዎችን እያስጨነቅን ስለሆነ በተቻለን አቅም ገታ ለማድረግ ወስኛለሁኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በተቻለን አቅም አዳዲስ ነገሮች ስናገኝ ግን እየወጣን ድምጽ መሆናችንን አንረሳ ማለት ነው። ዛሬ ለየት ባለ ቪዲዮ መጥቻለሁ። እንደተናገርኩትኝ ዛሬ ይዤ የመጣሁትኝ በአብርሽ የቄራውና በብርሃን ሚዲያ እየተፈጠረ ያለውን እንግዲህ የሆነ ነገር አለ። በእነሱ መሀል ደግሞ ያየሁት ነገር አለ። So መናገር አለብኝ። እንግዲህ የግል ሚዲያ አለኝ። በግል ሚዲያ ደግሞ አብርሽ እንደምትናገረው የፈለግሽውን ነገር ተናገሪ ትለኛለህ ሁሌ ማለት ነው። እንግዲህ የፈለኩትን ነገር ስናገር ዛሬ በጣም ሁሌም የምወድህና የማከብርህ ሰው ነህ። ዛሬ ግን ልተችህ መጥቻለሁኝ። በጣም ይቅርታ አንተንም የምወድሽ እህቴ ብርሽንም እንደዚሁ ማለት ነው። ሁለታችሁንም እተቻችኋለሁኝ። እኔ ወደዳችሁኝም ጠላችሁኝም እንግዲህ እኔ ምንም ማድረግ አልችልም። ያየሁትን ነገር ግን ከመናገር ወደ ኋላ አልልም። በሚያሳዝን ሁኔታ ስንተቻችሁ ወይም ደግሞ ስተሰራችሁ ስንላችሁ የምትቦልኩ ብዙ ሰዎች አይቻለሁ። በተለይ በትልቅ ዩቲዩበሮች አታኔን እስከ መቦለክ የደረሳችሁ አላችሁ። It's okay፣ እሱ መብታችሁ ነው። ማንም የማንም መብት አያዝም። ነገር ግን ዛሬ ስመጣ አብርሽ ይሄን ቪዲዮ እንደምታየው አውቃለሁ። ብርሽም በዛው ልክ ሁለታችሁንም ነው የሚመለከተው ይሄ ቪዲዮ። ሁለታችሁም ጋር የተሰማኝን ነገር ነው የምናገረው። በመጀመሪያ ምንድነው የተፈጠረው? ብርሽ የሰራችሁ prank ነበር መሰለኝ። እኔ እንኳን አላየሁትም ነበረ። አሁን ቅርብ ነው የነገሩኝም ያየሁትም። Social media ላይ ሰሞኑን አልነበርኩም። ሳየው ግን ማሌሽ ደብሮኛል። ማለት ብርሽን በዚህ መጠን አልጠብቃትም። ብርሽ የኔ የሆነ የሰጠኋት እንትን አለ፣ የሰጠኋት level አለ። ከዛ level ላይ ወርዳብኛለች። ይሄን ስል ግን በጣም ይቅርታ፣ ምክንያቱም ለእኔ ልክ ነው ብዬ አላስብም። ሴት ልጅ ነሽ፣ እጅግ በጣም የምትከበሪና ወርቅ የሆንሽ፣ በዛ ላይ በጣም በብዙ challenge ኦች አልፈሽ የጠንካራ ሴቶች ተምሳሌት ነሽ ብለን የምናስብሽ ሴት ነሽ ብርሽ ማለት ነው። ነገር ግን በእንደዚህ አይነት መጠን ወርደሽ ሳይሽ ማሌሽ አሁንም ደስ አላለኝም። ያን ነገር አልደገፉትም። እንደ አንድ ተመልካች ወይም እንደ አንድ እህት ስነግርሽ ያን ስለዛ ላወራ ሳይሆን አሁን ባንቺና በአብርሽ መካከል ስላለው ነገር ግን መናገር እፈልጋለሁኝ። አሁን ያለንበት ወቅት አለ። ሳውዲ አረቢያ እስር ቤት ስቃይ ነው። በሊቢያ ወገኖቻችን እየተሰቃዩ ነው። በኢትዮጵያ ደግሞ ወገኖቻችን እየሞቱ እያለቁ የወንድማማች ጦርነት ባለበት ሰዓት እናንተ ግን ምን እያደረጋችሁ ነው? ሁለታችሁም በጣም ማገናዘብ የምትችሉ እጅግ በጣም የምወዳችሁ የማከብራችሁ ሰዎች ናችሁ። ነገር ግን ምን እያደረጋችሁ ነው? ለእኔ እውነት በጣም በዚህ መንገድ አልጠብቃችሁም። ለምን ጊዜ አለው፣ ሁሉም ነገር ጊዜ አለው ብዬ አምናለሁ። ነገር ግን ይሄ ነገር እሺ ብላችሁ ከቀጠላችሁ ስለ ሁለታችሁም የተሰማኝን ነገር እናገራለሁ። አብርሼ አንተ አራዳ ነህ ትረዳኛለህ ብዬ አስባለሁ። ብርሽን በዛው ልክ፣ ምክንያቱም እናንተ የጭንቅላታችሁ ይረዳኛል ብዬ ስለማምን እስኪ ስለ ሁለቱ አንዳንድ ቀን ጨብ አድርጌ አብርሽም የተናገረበትና መናገር የምፈልግበት ብርሽ ምን ተናገረች ስለነሱ መናገር እፈልጋለሁ። ውድ ተመልካቾች ቪዲዮን ሳትጨርሱ ምንም አይነት comment ባትሰጡኝ ደስ ይለኛል። ማንም ከፍ ዝቅ ቢያደርገኝ እኔ ሰኪና ላይ የሚቀንስ የሚጨምር ከዚህ ከጥፍሬ ላይ የሚቆርጠብኝ ነገር የለም። ሲጀመር ግን ትክክለኛ ውሳኔ ብትናገሩ ወይም የተሰማችሁን ብታወሩ እጅጉን ደስ ይለኛል። አላኩል ያህል ግን ምን ተፈጠረ ለሚለው ወደ ቪዲዮ ብርሽ ምን ተናገረች እስኪ ላሳያችሁ።
መጥፎ ወይ ደካማ ጎኔን እኔን አንገት ለማስደፋት ወይስ እኔ ከሚዲያ እንድጠፋ ወይስ እንደሱ አይነት ባለጌ ሰው አልተፈጠረም ለማለት ምን ለማለት ነው? መልካም ነገሮችን በሰራውበት ሰዓት ለምን በርቺ አላልከኝም?
እዚህ ጋር ትልቅ ስህተት ሰራሽ ብርሽ። አንገት ለማስደፋት ወይስ ደግሞ እኔ ጥሩ ነገር ስሰራ ለምን አላበረታታኸኝም ላልሽው አንድ ነገር ልበል። ነግሬያችኋለሁ። እኔ ያየሁትን ነገር ነጩ ነጩ ነው የምናገረው። ማንም እንዲወደኝ ማሽቃበጥ አልፈልግም።
ምክንያቱም ማንም እንዲያሽቃብጥልኝም ስለማልፈልግ ማለት ነው። ይሄን ስናገር ይቅርታ፣ ወላሂ በማበረታታት ደረጃ ጥሩ ስትሰሪ ከጎንሽ ከመሆን ደረጃ እንደ አብርሽ የረዳሽ ከጎንሽ የሆነ YouTuber የለም። 100% እርግጠኛ ሁኝ የምናገረው ነገር። በዚህ አጋጣሚ አብርሽ ሁላችንንም support ያደርገናል። አንካድ፣ እውነት እውነት ነው። ሲቀጥል ደግሞ ሴትነቴን ዝቅ ለማድረግ ወይም ደግሞ የሆነ ነገር ላልሽው ሴትነትሽን ልታስከብሪው የምትችይው ሴትነትሽን ልታዋርጂው የምትችይውም አንቺ ነሽ እህቴ። አንቺ ሴትነትሽን ካስከበርሽው ሁሉም ሰው ያከብርሻል። አንቺ ሴትነትሽን ካወረድሽው ደግሞ ሁሉም ሰው ያወርድሻል። የአንቺን ማንነት ልታሳያቸው የምትችይው በሰጠሽው ልክ ነው ሰው ሊገምትሽና ሊነግርሽ የሚችለው። ስለዚህ አብርሽ ምንም ስህተት አልሰራም። YouTuber ነሽ፣ ስህተት ስትሰሪ ይሰራብሻል። ጥሩ ነገር ስትሰሪ እንደዛው። በማበረታታት ደረጃ ላልሽው ግን የእውነት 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 አብርሽን የሚያክል አበረታታች YouTuber የለንም። እኛ እያየናቸው እኮ ነው። እኛ አሳድገናቸው ከጎንሽ ከተቀመጠው ጀምሮ እኛ አሳድገናቸው ከፍ ሲሉ አንድ ቀን እንኳን እኛን አብሽሩ ብለው የማያውቁት አንርሳ። ስለዚህ አብርሽን በዚህ መንገድ ለመውቅሰስ ሞራል የለሽም የእውነት ብርሽ ማለት ነው። እና ሴትነት ለምትሉት ግን እኛ ራሳችን እኔ ራሴን ካስከበርኩት ሁሉም ሰው ያከብርልኛል። ራሴን ካስናኩት ግን እዚህ ጋር ማንም ሰው ሊያከብረኝ አይችልም። ስለዚህ ራስሽን ያስነቅሽው ራስሽ ነሽ በሰራሽው ስራ። እኔ ራሱ ላለኝ ግምት ላንቺ በጣም ወርዶብኛል። እንዴ በዚህ መጠን እንዴት እንዴ ማቃት ብርሽ ነች እስክል ድረስ ማለት ነው። ወላሂ አላህ ነው ምስክሬ። ልክ አልሰራሽም። እኔ እነግርሻለሁ፣ አሁንም ልክ አልሰራሽም። ካንቺ ይሄን አልጠብቅም። ሌላ ሰው ቢሰራው ምንም አይመስለኝም። አንቺ ግን አንቺ ነሽ። አንቺ ለኔ በጣም ልዩ ቦታና ትልቅ ቦታ ያለሽ ሴት ነሽ። So አንቺ ይሄን ስታደርጊ ደግሞ ሁሉም ሰው የሚሰማው እንዴ ብርሽ እንደዚህ አይነት ሴት ነች እንዴ ብርሽ ብዙ ሰው ነው ያለሽ። ለምን በዚህ መንገድ ስለማንጠብቅሽ ስለምንወድሽና ስለምናከብርሽ እንጂ መብትሽ ነው። እዚህ ጋር አልጋ ላይ ብተኝ እኮ ማንም ስላንቺ ህይወት አያገባውም። ስላንቺ ህይወት የሚያገባሽ አንቺ ብቻ ነሽ። ግን እዚህ ጋር የሰራሽው ነገር ልክ አይደለም። ግን አበረታታች ላልሽው ደግሞ እንደ አብርሽ የሚያበረታታሽ YouTuber ወላሂ የለም። ሁላችንንም እናመሰግናለን በዚህ አጋጣሚ ማለት ነው። በመቀጠል አብርሽ ምን አለ? ወደ አብርሽ ቪዲዮ ልውሰዳችሁ። እኔ ነጩ ነጩን ነው የምናገረው። ማንም ወደደኝ ጠላኝ I don't care። ምክንያቱም እዚህ ጋር ለሀቅ ነው መናገር የምፈልገው። አብርሽን በጣም ነው የምወደው። YouTuber ኦች እኔ እንደ አብርሽ የምወደው YouTuber የለም ሀቂቀተን ማለት ነው። ግን በወደውም ስህተት ነው ብዬ የተሰማኝን ከመናገር ወደኋላ አልልም። አሁንም ወደ አብርሽ ወደ ቪዲዮ ልውሰዳችሁ።
እንዲያወቅኩሽ ናኩሽ እኮ ነው የማልፈልገው የነበረው። አየሽ፣ እኔ የዋህነቴ ነው ሰውን የማቀርብ የነበረው፣ ግን ትምህርት እየወሰድኩ ነው። ደስ የሚለው እኔ ከሰው አይደለም እየተማርኩ በህይወቴ እያንዳንዱን ነገር ያሳለፍኩት ከራሴ ህይወት ነው የተማርኩት። ከዚህ በኋላ የበለጠ እኔ እናንተ እንደ መቼም እንድታድጉ ከመፈለግ ነው እንጂ ሌላ ነገር አይደለም። እኔ ቤቴ ማንም መጥቶ አያውቅም። ማንም መጠየቅ ይችላል። ማንም እንዲመጣም አልፈልግም። ሰው ቤትም መሄድም አልፈልግም። ነገር ግን ሚዲያ ላይ ወጥቻለሁ፣ ቢያንስ ኢትዮጵያ ሄጄ እሰራበታለሁ ምናምን ስላልሽ አረብ ሀገር ስለሆንሽ አረብ ሀገር እኔም ስለማቀው እህቴ ብትጠቀም በሚል ነበረ። ያው እንግዲህ ምንድነው ዳቦ ላዋሰ ድንጋይ ነው ምናምን የሚባል ነገር አለ። እንደዛ ሆኖ አርፎታል ማለት ነው። እና
አብርሽዬ የተናገርከው ነገር ማለት ማንኛውም ሰው ጥሩ ነገር አድርገንለት ያ ሰው ለኛ በተቃራኒው መንገድ ሲመልስልን ያናድዳል። ነገር ግን በህይወቴ ምን እንደምጠላ ታውቃላችሁ? የሆነ ሰው ጋር የሆነ ሰዓት ላይ በጣም ጥሩ ሆነን ብዙ ነገሮችን እናሳልፋለን። ከዛ ጋር ሰው ጋር ስንጣላ ግን ላደረግነውን ነገር መናገር እንፈልጋለን። ሁለተኛ ነገር ደግሞ እንደ አድርጌልህ የለም ወይ እንላለን። አንድን ነገር ስናደርግ ከፈጣሪ ጠብቀን እንጂ ከሰው ባይሆን መልካም ነው ብዬ አስባለሁ። እኔም አንተም ከእሷ ባትጠብቅ ደስ ይለኛል። በማበረታታት ደረጃ እኔ 100% እመሰክርልሃለሁ። 2 ሰዓት 3 ሰዓት ሀታ 10 ሰዓት live የሚቀመጡትን ሳይቀር share የምታደርግ ሰው ነህ። ግን ካንተ ያየሁበት ስህተት አንተና እሷ ያደረጋችሁትን መልካም ጊዜ ማንሳትህ ነው። በቃ በመልካም ጊዜ አለፈ። So እሷ ስለወረደች አንተ አብረህ መውረድ አለብህ ብዬ አላስብም። የፈለገችውን ትናገር፣ አንተ ብለጣት እንጂ ዝቅ አትበል። የሰው ልጅ በመልካም ነገር ነው። እኔ ጥሩ ነገር ያደረገልኝን ሰው ወጥቼ ብሰርበው ያ ሰው መጥቶ ከሰደበኝ ከእሱ ከኔ በምንም አልተሻለም። እሱ ግን በፍቅር እኔን ማሸነፍ ይችላል ብዬ አስባለሁ። አብርሽም ብትሆን እኔ በእንደዚህ አይነት mood ባትሰራ ደስ ይለኛል፣ ካንተ ስለማልጠብቀው ማለት ነው። ምክንያቱም አንተ የስደተኞች ድምጽ ነህ። አንተ ለኛ ለወገኖችህ ድምጻችን ነህ። ስለዚህ ሴትን ትወዳለህ፣ በተለይ እህትህን በጣም ትወዳታለህ።
ስለዚህ ምከራት በውስጥ ወጥተህ ግን አደባባይ ላይ ባትናገራት መልካም ነው ብዬ አስባለሁ። ሁለተኛ ነገር ደግሞ እባካችሁ ስትረዳዱ ስትጠቃቀሙ የነበራችሁትን ነገር በውስጥ ድሮ ጥሩ በነበራችሁ ጊዜ ያሳለፋችሁትን ጊዜ አሁን ለመወቃቀሻ አታደርጉት። መልካሙን ጊዜ በእናታችሁ እንደ መልካምነቱ አስቀምጡት። ምክንያቱም ደግሞ ጥሩ ነገር ሊፈጠር ይችላል። Maybe ነገ ድጋሚ እኮ ይሄ ጓደኝነታችሁ ወንድምና እህታችሁ ሊቀጥል ይችላል። ነገር ግን አሁን ላይ እህትና ወንድምናችሁ ቢቀጥል ተነጋግራችሁ ከሆነ ይሄን ነገር የምትሰሩት okay፣ ድራማ ነው እንከታተላችኋለን። ድራማ ካልሆነ ግን እንዴ ብርሽ እንደዚህ ብለሽ ነበር እኮ፣ እንደ አብርሽ አንተም እኮ እንደዚህ ብለህ ነበር መባባል እንዳይመጣ ተጠንቀቁ። ከእናንተ አውቄ አይደለም፣ ከእናንተ የተሻልኩኝ አይደለም። ነገር ግን ልክ ብዬ ነው ስላማንኩበት ነው። አብርሽን በዚህ መንገድ አልጠብቅህም፣ ብርሽንም በዚህ መንገድ። እናንተ ስትዋደዱ ስትረዳዱ እንጂ ረድቼሽ ነበር፣ ረድታኝ ነበር፣ ተረድተን ነበር ብላችሁ የተደራረጋችሁትን ነገር እዚህ ወታችሁ አታወሩ። የመልካም ስነ ምግባር ምሳሌዎች ሁኑን እንጂ እንዴ ጥሩ ነገር ያደረጉትን ወጥተው የሚያወሩ ሰዎች ናችሁ አትገኙ። እናንተ በመልካም መንገድ ነው የምናውቃችሁ። ብርሽም ቢሆን ላደረግሽውን መልካም ነገር ለከሌ እንደዚህ አድርጊያለሁ ብለሽ ባታወሪ ጥሩ ነው። አንተም እንደዛው። ካጠፋው በጣም ይቅርታ፣ የተሰማኝ ይሄ ስለሆነ ብቻ ነው የምናገረው። እና ወዳችኋለሁ፣ አከብራችኋለሁ። ሁለታችሁም ላይ ትልቅ ቦታ ያላችሁ ዩቲዩበሮች ናችሁ። እህቴ ወንድሜ፣ ባላችሁበት ሰላማችሁ ይብዛ። የተሰማኝ ይሄ ነው። ውድ ተመልካቾቼ፣ ሰኪና ተሳስተሻል ያላችሁ ነገር ካለ comment ላይ አስቀምጡልኝ፣ እቀበላለሁ። ከሰው ስህተት ከብረት ዝገት አይጠፋም። ወይም ሀሳቤን የደገፋችሁት ካላችሁ please comment ላይ ጻፉልኝ። ይህን ሀሳብ በተመለከተ የሆነ ነገር ብትሉ በጣም ደስ ይለኛል። አብርሽ አንተም የተሰማህን በ comment ብታስቀምጥልኝ ብርሽን በጣም ደስ ይለኛል። ካልናቃችሁኝ ማለት ነው። አሁን famous ኦች ስለሆናችሁ አብርሽም እንደዛው፣ እሷም ደግሞ እየፈመሰች ስለሆነ እንዳትረሽን ማለት ካልናሽ comment ላይ ሀሳብ አስተያየታችሁን ብታስቀምጡልኝ በጣም ደስ ይለኛል። ከታናሽ እህታችሁ ምክር ካልናቃችሁ እንግዲህ ይሄ የተሰማኝ ይሄን ይመስላል። ውድ ተመልካቾቼ ሁላችሁንም እወዳችኋለሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ከዓለም እስከ ጫፍ ከዓለም እስከ ጫፍ ድረስ ሰላሙን ያብዛልን። ሀገራችን ኢትዮጵያ ሰላምሽ ይብዛ። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።